ስድስት ቅድመ ሁኔታዎችን አስቀመጡ። እናም ከዛ ጥሩ እሺ ዝግጁ ነን አሉ። አንድ ከአንሳር የሆነ ሰሓባ አባስ ቢን በርዳስ፣ አንዱ አባስ የረሱላችን አጎት ናቸው፣ ቢን አብዱልሙጠሊብ። ይሄኛው አባስ ቢን በርዳስ ነው። ቆይ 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 አንዴ አለ። ምንድን ነው አሉት። መጀመሪያ አንድ ነገር ስሙኝ። እሳቸውን ይዘን እንሄዳለን ብላችሁ ከሆነ የወሰናችሁት ንብረታችሁ ይዘረፋል፣ መሬታችሁ ይወረሳል፣ ልጆቻችሁ የቲሞች ይሆናሉ፣ ሴቶች ሐዘን ላይ ይወድቃሉ፣ ቤቶቻችሁም ይፈርሳሉ። ዝግጁ ናችሁ? ለዚህ ዝግጁዎች ናችሁ? ለዚህ ሁሉ ነገር ዝግጁ ነን፣ ይዘናቸው እንሄዳለን የምትሉ ከሆነ ውሰዷቸው፣ አይ የምትሉ ከሆነ ግን እዚሁ ተዋቸው አሏቸው። ከዛም ሐዝረት አቡል ሐሰን ቢን ጠይሓን ተነስተው ቆሙና ያ ረሱላላህ፣ ይሄ ሁሉ ነገር በእኛ ላይ የሚደርስብን ከሆነ ታዲያ አባስ እንደሚያስፈራራን ምንድን ነው እኛ የምናገኘው ሲሏቸው፣ ረሱላችንም ጀነትን ታገኛላችሁ አላቸው። እንግዲያው ስለሌላው ነገር ደንታ የለንም፣ እጆትን ይዘርጉ ወደፊት አሏቸው። ረሱላችንም እጃቸውን ወደፊት ሲዘረጉ በመጀመሪያው ላይ ሐዝረት አቡል ሐሰን፣ በሌላ ሪዋያ ደግሞ በራ ቢን ማዕሩር፣ ከሁለቱ አንዳቸው ናቸው የረሱላችንን እጅ የያዙ። ቀሪዎቹም ከዛ በኋላ ሴቶችም ሲመጡ ኡሙ መኒና ኡሙ አማራ አይ ሴቶችን እኔ አልነካም አሏቸው። ሳትነኩኝም ደርሷችኋል ዚያራ አሏቸው። ከዛም አብዱላ ቢን ረዋሓ ወደ መካ ለጦርነት እንሂድ እንዲህ ያ ረሱላላህ አሏቸው። ረሱላችንም አአ አሁን አይደለም፣ አሁን ቀስ ብላችሁ ወደ መጣችሁበት ሂዱ፣ ወደ ቦታችሁ አሏቸው። እነዚህ ሁሉ ወጣቶች ነበሩ፣ እንዳለ ወጣቶች ነበሩ። የመዲና ታላላቅ የሚባሉ ሰዎች ኃላፊዎች ግን አያውቁም ነበር ይህን ነገር። ከዛም ሸይጣን ተራራ ላይ በመሆን ጮሆ መናገር ጀመረ። የመዲና ሰዎች እናንተን የመካ ሰዎችን ጦርነት ሊገጥሟችሁ ዝግጅት ላይ ናቸው ብሎ አለ። እናንተን ለመግደል እየተማከሩ ነው ብሎ አለ። ድምፁ ዙሪያውን አስተጋባ። ከዛም ሲነጋ የመዲናውን አስተዳዳሪ አስጠሯቸውና እኛ ላይ ምን ለማድረግ ነው ያቀዱት ሲሏቸው፣ እሳቸው ምንም የሚያውቁት ነገር የለም፣ ወጣቶች ነበሩ ይህን ሁሉ ነገር የሚያደርጉ። አረ በጌታዬ ይሁንብኝ፣ እኔ ምንም አውቀው ምንም የሚደረግም ነገር የለም አሏቸው። የዛኑ ቀን ማታ ወደ መዲና ወደ እኛ ከተማ ያ ረሱላላህ በቃ እንሂድ እንግባ ብለው አሏቸው። እንሂድ ወደ እኛ ከተማ አሏቸው። ከዛም ረሱላችንም እሺ ጥሩ አሏቸው። አላህ ሲያዘኝ እንሄዳለን አሏቸው። ከዛ ሐዝረት አቡል ሐሰን ተነስተው ቆሙና እኛ እርሶን ይዘን እየሄድን ነው ከእኛ ጋር፣ ነገ እንደገና አሸናፊነትንም አላህ ይሰጦታል፣ ከተማዎትንም ያገኛሉ፣ የዓረቦችም የበላይ ይሆናሉ። ታዲያ ያኔ እኛን ለቀውን ወደ ራስዎ ከተማ ይሄዱብናል እንዲህ አሏቸው። ወደ መካ እኛን ለቀው ይሄዳሉ ሲሏቸው ረሱላችንም ፈገግ ብለው እንዲህ አሏቸው፣ አሁን እንኳን ከዚህ በኋላ ኑሮዬም ከእናንተ ጋር ነው፣ ሞቴም ጭምር ከእናንተ ጋር ነው አሏቸው። እንዴት አይነት የታደሉ ሰዎች ነበሩ! እንዴትስ አይነት እድለኛ ህዝቦች ነበሩ! የሙሐረም ወር ገብቶ 14ኛው ዓመት ጅማሬ ላይ በአላሁ ሱብሓነሁ ወተዓላ በኩል ትእዛዝ ተላለፈ። አሁን ጉዞ ማድረግ ትችላላችሁ ተባለ። ከዛም ሰዎች ጉዞ ጀመሩ። ተደብቀው ተደብቀው በድብቅ ማለት ነው ሰሓባዎች። አቡበከርም ፍቃዳቸውን ሲጠይቁ ረሱላችንም አይሆንም አሉት። እኔ የሚሄደው ከእርሶ ጋር ነው እንዴ ሲላቸው፣ አዎ ከኔ ጋር ነው የምትሄደው አሉት ረሱላችን ሰለላሁ ዐለይሂ ወሰለም። ከዛም አለቀሱና አንድ ግመል ያሳደግኳት አለች፣ ለዚህ ስራ ብዬ ለእርሶ ስጦታ ሰጦታለሁ ሲላቸው፣ አይ አይሆንም ለሱማ እከፍልሃለሁ አሉት። ሐዝረት ዑመር ረዲየላሁ አንሁ ደግሞ ልሂድ ወይ ሲላቸው ፈቀዱለት። ሌሎቹ ተደብቀው ነበር የሚሄዱት። ዑመር ረዲየላሁ አንሁ ግን ትጥቃቸውን አሟሉ አደረጉ፣ ሰይፋቸውን አዘጋጁ፣ ከጀርባ ጦር ቀስታቸውን ሁሉ ታጠቁ፣ ሰይፋቸውን ዘገባ ውስጥ ከተቱ፣ ተዘጋጁ፣ ሙሉ ትጥቅ ታጠቁና ከዛም በይቱላ መጥተው ጠዋፍ እያደረጉ ቁረይሾች ተሰብስበው ቁጭ ብለው ነበር። ሚስቱ ሐዘን ላይ እንድትወድቅ የፈለገ፣ ልጆቹ የቲሞች እንዲሆኑ የፈለገና እናቱ እንድታለቅስ የፈለገ ወንድ የሆነ መጥቶ ያስቁመኝ፣ እኔ ልሄድ ነው፣ ኑ አስቁሙኝ አላቸው። አንድ ሰው አልመጣም። አንድ ሰው። እና ሙሐረም አለፈ፣ ጉዟቸው እንደቀጠለ ነው። ሰፈር አለፈ፣ ጉዟቸው እንደቀጠለ ነው። ሰፈር 27 ላይ ጁምዓ አመሻሹ አካባቢ ረሱላችን ሰለላሁ ዐለይሂ ወሰለም ወደ አቡበከር ስዲቅ ረዲየላሁ አንሁ ቤት ሄዱና የጉዞ ትእዛዝ ተላልፏል መጥቷል አሉ። እናም እኔ ከእርሶ ጋር ነው የሚሄደው ሲላቸው፣ አዎ ከኔ ጋር ነው የምትሄደው አሉት።
रात के पिछले टाइम निकलेंगे हम।
ጥሩ እንግዲያውስ የሌሊቱ አጋማሽ ላይ እንሄዳለን አሉት።
उन्होंने मशवरा किया।
እዚህ ደግሞ ቁረይሾች ተሰብስበው ቁጭ ብለው እየጠበቁ ነው። እናም ተማከሩ፣ ይሄን ሰው መቆጣጠር ስለማንችል ብንገድለው ይሻላል ተባባሉ። ከእያንዳንዱ ጎሳ አንዳንድ ሰው አዋጡና ጥበቃ ጀመሩ። ልክ ወደ ውጭ ሲወጡ ለመግደል ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ይሄንን አክል እንኳን መዳፈር አልፈለጉም ነበር፣ ቤታቸው ውስጥ ገብተው እሳቸውን ለመግደል የሚያስችል። ሴቶችንም አይገሉም ነበር፣ ሕፃናትንም አይነኩም ነበር። አሁን ግን መስጊድ ውስጥ እንኳን ገብተው እየገደሉን ነው። ምን አይነት ህዝቦች እንደሆን እንደው የተረገምን ይመስል። እናም ነቢዩ ዓሊይ ረዲየላሁ አንሁን በሳቸው ቦታ ላይ አስተኙትና ከዛ በኋላ እናም የሌሊቱ አጋማሽ ላይ እንዳሉት ተነሱና አፈር ቆንጠር አድርገው አንስተው ከስተፊታቸውም ግርዶሽ ከስተኋላቸውም ግርዶሽን አደረግን፣ ሸፈናቸውም፣ እነሱ ምንም አያዩም። እንደዚህ በተኑና አወሯቸው፣ እንዳያዩቸው አድርገው በመሃላቸው ሹልክ ብለው ወጡ። እነሱ ምንም አልታዩቸውም። በሁሉም ሰው ዓይን ላይ አፈር ነበረ፣ አቧራ፣ ምንም አልታያቸውም። ምንም ሳይታያቸው ሲቀር ሸይጣኑም እየጮኸ ተናገረ፣ ወይኔ ሾለከ፣ ሄደ ሄደ፣ ወጣ አላቸው። ከዛም ልክ ወደ በሩ ሲመለከቱ ዓሊይ ረዲየላሁ አንሁ ብርድ ልብሳቸውን ለብሶ ተኝቶ ነበረ፣ የእሳቸውን እንዳይታወቅ ብለው። ከዛም አዩና አረ ይኸው ተኝተው የለ እንዴ አሉ። ከዛ አይተው እስቲ ጠጠር ወርውሩባቸው ተባባሉና ጠጠር ሲወረውሩ ዓሊይ ረዲየላሁ አንሁ እህ አሉ። ሶስት አራት ጊዜ ጠጠር ሲወረውሩ በጣም ሲመቷቸው እህ እያሉ ድምፅ ያሰሙ ነበር ዓሊይ ረዲየላሁ አንሁ። ከነጋ በኋላ ሲያዩዋቸው ዓሊይ ረዲየላሁ አንሁ መሆናቸውን አወቁ። ወይኔ ሰራህልን፣ እኛ እኮ መሐመድ አለመሆኑን ማታ ነበረ እኮ የተገነዘብነው አሉ። እንደፈለግን በጠጠር ብንወግራቸው እህ ብለው ድምፅ አያሰሙም ነበር እሳቸው። ያንተ ድምፅ ማውጣት እንድንጠራጠር አድርጎን ነበረ። ተናገር አሁን የት ነው የሄዱት እሳቸው ብለው እሳቸውን መምታት ጀመሩ። እኔ ምን አውቃለሁ ተኝቼ ነበረ፣ እሳቸውን ውጭ ፈልጓቸው ብሎ አሉ እሳቸው። ረሱላችንም ከዛ ከወጡ በኋላ አቡበከር ሲዲቅ ረዲየላሁ አንሁ ያ ረሱላላህ የሆነች ምሽግ እኔ ያገኘኋት ቦታ አለች፣ እዛ እንሄዳለን፣ እንደበቃለን። በመጀመሪያ የእነሱ ፍለጋ ቀዝቀዝ ሲል ወጥተን እንሄዳለን አላቸው። አሁን በዚህ በኩል መዲና መንገድ ነው፣ በዚህ በኩል ደግሞ የየመን መንገድ ነው ያለው። ይሄኛው የየመን መንገድ፣ ይሄኛው የመዲና መንገድ። አቡበከር ሲዲቅ ረዲየላሁ አንሁ ረሱላችንን ይዞ ሄደ። ከዛ የእኛ ነቢ በእግሮቻቸው ጣቶች ነበር የሚራመዱት፣ በጣቶቻቸው። ምክንያቱም በረሃ አፈር ስለሆነ በእግራቸው ምልክት፣ በኮቴ ምልክት ተከትለው ሰው የደረሰበት ቦታ ድረስ ስለሚደርሱ ማለት ነው። አንድ ጊዜ የኔ አያት ግመል ጠፋቸው እና በዛን ዘመን መሰረቅ ደግሞ ውርደት ነበር በጣም። አከሌ ቤት እኮ እንዲህ አይነት ነገር ተሰረቀ መባል በጣም ውርደት ነበር። እናም አያቴ የሰው አነፍናፊ ያዙ፣ ምልክት ኮቴ የሚከተሉ ሰዎችንም አስከተሉና እናም ምልክቱን ተከትለው እጅግ በጣም ራቅ ያለ ቦታ ድረስ ሄደው ግመሏን አገኙ። ሌባው ድረስ ደረሱ። ምክንያቱም እልም ያለ በረሃ ስለሆነ አፈር ስለሆነ በእግር ኮቴ ምልክት ነው ተከትለው ተከትለው አነፍንፈው ቦታው ድረስ የሚደርሱት ያኔ። እናም ረሱላችን እንደዚህ ነበር የሚሄዱት፣ እንደዚህ በእግር ጣታቸው ምልክት ላለመስጠት። አቡበክር ደግሞ አንዴ ፊት ለፊታቸው ይሄዳል፣ አንዴ ኋላቸው ይሄዳል፣ አንዴ ፊት ለፊታቸው ይሄዳል፣ አንዴ ኋላቸው ይሄዳል። ነቢዩም አቡበክር ምን እያደረክ ነው አሉት። አቡበከርም ያ ረሱላላህ ፊት ለፊት ጠላት ያለ ሲመስለኝ ወደፊት እመጣለሁ፣ የመጣው ጠላት አስቀድሞ እኔን እንዲያጠቃ፣ እንደገና ከኋላዎት ደግሞ ሌላ ጠላት የመጣ ይመስለኝና ደግሞ ቶሎ ብዬ ወደ ኋላ እመጣለሁ፣ ከኋላ የሚመጣውም ጠላት እኔን እንዲያጠቃ አስቀድሞ ብዬ። በዚህ ሁኔታ ተራራው ጋር ደረሱ። ተራራው እንዲህ ቀጥ ብሎ የቆመ ነው። ነቢዩ ደግሞ የእግሮቻቸው ጣቶች አምስቱም ጣቶች ቆስለው ነበር። በጣታቸው ሲራመዱ ስለነበር ቆስሏል። መውጣት አልቻሉም። ተራራውን መውጣት ስላልቻሉ አቡበከር ሲዲቅ ረዲየላሁ ዐንሁ ትከሻቸው ላይ ያደረጋቸውና ረሱላችንን ወደ ላይ ተሸክሟቸው ወጣና ምሽጉ ድረስ ደረሱ። ከዛም ዋሻው ድረስ ነቢዩን ውጭ አቁሞ ውስጥ ማጽዳት ጀመረ። ቀዳዳዎችን በጥምጣሙ ቀዳዶ ሸፋፈነ። ከላይ ያለውን ቢጃማውንም አውልቆ ቀዳዶ ሸፋፈነ። ከዛ አንዲት ቀዳዳ ስተርፍ ያቺ ቀዳዳ ላይ እባብ ነበረባት። በእግሩ ሸፈነና ያ ረሱላላህ ሰለላሁ ዐለይሂ ወሰለም አሁን ይግቡ ወደ ውስጥ አላቸው። ጨለማ ስለነበር አቡበከር ራቁቱን መሆኑን ነቢዩም አላዩም። ጥምጣምና ቢጃማ እንደሌለው አላዩም። ትንሽ የጠዋት ብርሃን ሲገባ ወደ ዋሻው ነቢዩም አዩትና አቡበከር ጥምጣምህና ቢጃማህ የት ሄደ አሉት።
አቡበከርም ያ ረሱለላህ፣ ብዙ ቀዳዳዎች ዋሻው ስለነበረበት ምናልባት እርሶን የሚጎዳ ነገር ከውስጥ እንዳይወጣ ብዬ ቀዳድጄ ሸፈንኩበት አላቸው። ይህንን ከሰሙ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በአንዴ ማልቀስ ጀመሩ። እጃቸውን አነሱና ያ አላህ፣ አቡበከርን እኔ ወድጄዋለሁ፣ አንተም ውደደው ያ አላህ አሉ። በጀነትም የኔ ጎረቤት አድርገው አሉ። ጅብሪል ዓለይሂ ሰላም ወዲያውን መጣ። ያ ረሱለላህ፣ ይህን ጥሩ ዜና ለአቡበከር ንገሩት፣ አላህም ወዶታል፣ በጀነትም የእርሶ ጎረቤት አድርጎታል ይንገሩት አላቸው። በእግሩ ሸፍኖት የነበረው እባብ ደግሞ አንዳንድ ዑለማዎች እንደጻፉት እባቡ እየነደፈ ያለው ዞር አርግልኝ እግርህን እኔም ነቢዩን ልመልከታቸው እያለ ነው። ነቢዩን ማየት ስለፈለገ ነበር የነደፋቸው ብለው ነው የከተቡት። ነቢዩን ሰለላሁ ዐለይሂ ወሰለም ማየት ስለፈለገ ለዛ ነው አቡበከር ሲድቅ ረዲየላሁ አንሁን እየነደፈ ያለው። ከዛም አቡበከር ሲያለቅሱ እንባቸው ጠብ አለ የነቢዩ አናት ላይ፣ ምክንያቱም ታፋው ላይ ነበሩና ነቢዩ ምን ሆንክ አሉት ቀና ብለው። አይ እግሬን እባብ ነደፈኝ ሲላቸው ምራቃቸው እንደዚህ ቀባረጉት፣ መርዙ ወዲያውን ጠፋ።